ላይ መጽሐፈ ሩት ይላል መጽሐፉ ራሱ። ከዛ ሌላ አይጨምርም። መጽሐፈ ሩት ካለ በኋላ አራት ነጥብ ነው የምለው። እሱም መጽሐፍ ክፈቱ እስኪ። መጽሐፍ ቅዱስ የሌለበት ሰፈር በሙሉ መጽሐፍ ቅዱስ እዚህ አካባቢ ብዙ አለ፣ ይሰጣል። ባለፈውም መጽሐፍ ይዛችሁ ኑ ብዬ ስላልኩ መጽሐፍ ያልያዘው ወደፊት እየመከርን እንሄዳለን። ከመምከር ደግሞ ወደ ሌላም step እንሄዳለን። ጌታ ይረዳናል። እና መጽሐፍ ቅዱስ በሚነበብበት ጊዜ ያለ ሰባኪ ሕይወታችንን ይነካል። በስልካችሁም ላይ ካለ ብቻ መጽሐፍ ቅዱስን ክፈቱት። ከእኔ ጋር ሆናችኋል። የተወሰነ ቁጥር አብረን እናነባለን። እግዚአብሔር ይረዳናል። መጽሐፈ ሩት በገጽ ለምትፈልጉት 216 በብሉይ ኪዳን ማለት ነው። አብረን እግዚአብሔርን ቃል እናነባለን። ቁጥር ምዕራፍ 1 ከቁጥር 1። እንዲህም ሆነ፣ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። አንድ ሰው ከሚስቱና ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆች ስም ማህሎንና ኬሌዎን ነበር። የቤተልሔምም የይሁዳም የኤፍራታም ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ፣ እርሷና ሁለቱ ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች ሚስቶች አገቡ። የአንዲቱ ስም ዖርፋ፣ የሁለተኛይቱም ስም ሩት ነበር። በዛም 10 ዓመት ያህል ተቀመጡ። ማልሆንና ኬሌዎንም ሁለቱ ሞቱ። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳም ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁ ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያድርግላችሁ፣ እግዚአብሔር በየባላችሁ ቤት ዕረፍትን ይስጣችሁ አለቻቸው። ሳመቻቸው፣ ድምፃቸውን ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከእኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ፣ ተስፋ አለኝ ብል፣ ዛሬ ሌሊትም እንኳ ባል ባገባ ወንዶች ልጆችም ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ወጥታለችና ከእናንተ የተነሳ እጅግ ተማርሬአለሁ። ድምፃቸውን ከፍ አድርገው እንደገና አለቀሱ። ዖርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበት ስፍራ እሞታለሁ፣ በዛም እቀበራለሁ። ከሞት በቀር አንቺንና እኔ አንዳች ቢለየን እግዚአብሔር ይህንን ያድርግብኝ እንዲሁም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔምም በደረሱ ጊዜ የከተማይቱ ሰዎች ሁሉ ስለ እነርሱ ይህች ኑኃሚን ናትን እያሉ ተንጫጩ። እርሷም ሁሉን የሚችል አምላክ አስማርሮኛልና ማራ በሉኝ እንጂ ኑኃሚን አትበሉኝ፣ በሙላት ወጣሁ፣ እግዚአብሔርም ወደ ቤቴ ባዶዬን መለሰኝ። እግዚአብሔር አዋርዶኛልና ሁሉንም የሚችል አምላክ አስጨንቆኛልና ኑኃሚን ለምን ትሉኛላችሁ አለቻቸው። ኑኃሚንም ከእርሷ ጋር ከሞዓብ ምድር የተመለሰችው ሞዓባዊቱ ምራቷ ሩት ተመለሱ። የገብስም መከር በተጀመረ ጊዜ ወደ ቤተልሔም መጡ እያለ ምዕራፍ 2፣ ምዕራፍ 3 እና ምዕራፍ 4 ቀስ እያላችሁ ስታነቡ በጣም ሕይወትን የሚባርክ የሚገርም ነገር ታነባላችሁ። ምን የሚል ርዕስ ውስጤ ላይ መጣና ያዝኩት፣ የእውነተኛ የክርስቲያን ሕይወት ከሩት ሕይወት እንማር የሚል ነው። የእውነተኛ የክርስቲያን ሕይወት ከሩት ሕይወት እንማራለን፣ ወይም ደግሞ መለኮታዊ ምሪትን መከተል የሚል ነው። ርዕሱ ሁለት አይነት ይመስላል፣ ግን አንድ ነው። እሺ፣ አጠገባችሁ ያለውን ሰው እግዚአብሔር አለ በሉ። የዚህ ቤት መፈክር ነው። በሉ በሉ፣ ደግማችሁ እስኪ እግዚአብሔር አለ በሉ። ሃሌሉያ። አዎ፣ ደስ በዚህ ቦታ በጣም ደግማችሁ ብዙ ጊዜ ይህንን ቦታ ምናልባት ለመጀመሪያ ዛሬ ያነበባችሁ ካላችሁ ደግማችሁ መጽሐፉን አንብቡ። ብዙ ጊዜ ተምራችኋል። ግን እግዚአብሔር ቃል በዚህ ሀሳብ ላይ የክርስትናን ሕይወትን በተመለከተ መጽሐፍ ቅዱስ አስገራሚ ነገሮችን ለትምህርታችን አስቀምጧል። መጽሐፍ ቅዱስ ላይ ብሉይም ኪዳን፣ አዲስ ኪዳን፣ ከዘፍጥረት እስከ ራእይ ያለው ሁሉ ለትምህርታችን ነው። አሜን። እንማርበታለን፣ ደግሞ እንለወጥበታለን። ያ የሰራ ተአምራዊ እግዚአብሔር ዛሬም ሕያው አምላክ ነው። That's why እግዚአብሔር አለ እንላለን። በዚህ ቦታ ላይ የምናያቸው ሰዎች ኑኃሚን፣ አቤሜሌክ፣ ኬሌዎን እና ኬሌዎን የሚባሉ እነኚህ አንድ family፣ ማሊሆን እና ኬሌዎን የሚባሉ አንድ family ናቸው። አራት ሰው፣ ሁለት ወንድ ልጆችና አንድ ቤተሰብ እንደነበሩ ከነባሏ የነበረ ታሪክ ነው። አሁን ታሪክ ዳራ አይደለም ማቆያችሁ፣ እዚህ ውስጥ የነበረውን መልእክት ነው ማስቀመጣችሁ። እና ቤተልሔም ማለት የእንጀራ ቤት ማለት ነው። ምን ማለት? አንድ ጊዜ ቤተልሔም በሉ እስኪ። ቤተልሔም ማለት ምን ማለት ነው? የእንጀራ ቤት። ቤቴል ማለት ግን የእግዚአብሔር ቤት ማለት ነው በመጽሐፍ ቅዱስ ማለት ነው። ስለዚህ ቤተልሔም ኤፍሬታ በሚባል ቦታ ላይ የእንጀራ ቤት ወይም እንጀራ የሚገኝበት ከተማ እንጀራ አጡ። ለካ በምድር ላይ ምንም ስም እንጀራ ቤት ተብሎ ቢባልም ስም እያለው ተግባር ላይ የሚታጣበት ዘመን አለ። ከፀሐይ በታች ነገሮች ይቀያየራሉ አይደለ? የእንጀራ ቤት ነው የእስራኤል አገር። በዚህ ሀገር ሳውዝ አፍሪካ እንደምታዩት አንዳንድ ቦታ የእርሻ በጣም አደገኛ እርሻ አለ። አንዳንድ ቦታ የከብቶች የበጎች ልማት የምታገኙበት አለ። አንዳንድ ቦታ የደን አለ። ስለዚህ ቤተልሔም ጋር ከሄዳችሁ የእስራኤልን አገር የሚያጠግብ እንጀራ የሚመረትበት ከተማ ነው። እንደውም የእንጀራ ቤት ተብሎ ስም ተሰጥቶ፣ that's why ያ ከተማ ላይ የነበሩ ቅዱሳን ተራቡ የሚል ቃል ታገኛላችሁ። ረሃብ መቼም የሌለበትን ሀሳብ ሰው ላይ ያመጣል። መከራ ማለት ነው። ፈተና challenge ነው ስለሆነ ማለት ነው። ይህ family ተመካክረው ከእንጀራ የተነሳ ለተወሰነ ጊዜ ሞዓብ የሚባል የእስራኤል ተቃራኒ ሕዝብ መካከል ገብቶ መኖር ጀመሩ። እንግዲህ የሄዱበት መጽሐፍ ቅዱስ ሲናገር ከረሃብ ተሰደው እንደሆነ ይናገራል። ከሄዱ በኋላ ጥቂት ጊዜ እንደቆዩ ባሏን አጣች። ከዛ ባሏን ብታጣም እግዚአብሔር የሰጣት ሁለት ልጆች ነበሩና ባል ከሞተ በኋላ ሁለቱንም ልጆች ዳረች። አሁን ተጽናናች፣ ደስ አላት። ነገር ግን በጣም የሚያሳዝን ሁኔታ ደግሞ ድንገት እንደገና መጣባት። ምን? ባሏን አጥታ በልጆቿ ተጽናንታ አንድ ቀን ልጅ ወልዱልኝ ስል ልጅንም ሳይወልዱ ሁለቱም ሞቱ። ሁለቱም ሞቶም ቢሆን በጣም በሚገርም ሁኔታ ደግሞ ሁለቱም ምራቶቿ ወይም ደግሞ የልጆቿ ሚስቶች አብሮ ከእሷ ጋር ለ10 ዓመታት አብሮ ኖሩ። አብሮ ከኖሩ በኋላ ሞዓብን ለቃ እንድትሄድ የሚያስደርግ ሌላ ወሬ ሰማች። እግዚአብሔር የቤተልሔምን ከተማ ምን አድርጓል? ጎብኝቷል የሚባል፣ እንጀራ መጣ የሚባል፣ እግዚአብሔር ሀገሪቱን ጎብኝቷል ሲባል ተነስታ ወጣች። የመነሻ ጊዜ ሶስቱም ተነስቶ ጉዞ ከሄዱ በኋላ ቆም ብላ ስታስብ፣ እንዴ እነኚህ ሴቶች ለምን ይዤ እንገላታለሁ ብላ በሉ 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 በሉ፣ ከዚህ በላይ መሄድ አያስፈልጋችሁም። ወደ የቤታችሁ፣ ወደ የእናቶቻችሁ፣ ወደ የከተማችሁ፣ ወደ የአማልክቶቻችሁ ሂዱ ብላ ስታስገድድ እናያለን። በጣም የሚገርም ሁኔታ አለቀሱ። በጣም በሚገርም ሁኔታ ብዙ ነገር ሆነ። አንለይም የሚል ነገር ተፈጠረ። በጣም የሚያሳዝን ንግግሮችን ከተናገረች በኋላ አንዷ ተለየች፣ አንዷ ግን ተጣጋች የሚል ነገር ታያላችሁ። እሺ፣ የኑኃሚን ሕይወት ውስጥ የተነሱ በጣም አደገኛ ቃላቶችን ትንሽ እሷን ልድገምና በጣም ምክንያቱም challenge ነው፣ አንድ challenge ነው። በጣም አእምሯቸው ላይ ፊታቸው ላይ ያስቀመጠቻቸው ፈተናዎች። አንደኛ በጣም የሚገርም ነገር ነው። እግዚአብሔር አስማርሮኛል የምትል በእግዚአብሔር ላይ ጥያቄ ያላት ሴት ነች። በአጭሩ ተስፋ የሌላት ሴት ነች። ምን የላትም? እቺ ሴት ምን የላትም? ተስፋ። ተስፋ የማይናገር፣ አፉ ሌላ ነገር የሚናገር ሰው፣ ንግግሩ ምላሱ ማያንጸው ሰው ጋር አንድ ቀን ውላችሁ ይከብዳችኋል። እነዚህ ሴቶች ግን 10 ዓመት ወይም ደግሞ ከዛ ያነሱ ዓመታቶችንና እንደገና አብሮ ለመኖር ግን አጠገቧ ላይ ሲሆኑ እናያለን። በውስጧ አንድ ጭላንጭል የለም፣ ተስፋ የሚባል ነገር የለም። ግን ተስፋ የሌለው ሰው ጋር አብሮ ለመኖር ሲመጡ እናያለን። አችኛዋ በጣም አደገኛ ነገር ስለተናገረች ትታ ሄዳለች። ወደፊት ባሎቻችሁን የሚሆኑ ልጆች በቤቴ በሆዴ ውስጥ የሉም። እንደው ዛሬ ማታ ባገባ እንኳን፣ እኔ አርጅቻለሁ፣ ግን ዛሬ ማታ ባገባ እንኳን ወንድ ልጆች ሁለት ቢወልድ እንኳን እድሜው ራሱ አይመጣጠንም። እነሱን ልታገቡ ብላችሁ ያለ ባል ትኖራላችሁ ወይ? እውነታቸው reality የሚታሳየው ነገር reality ነው፣ የተጨበጠ ነገር፣ ማንም ሕፃን የሚረዳው ነገር ነው የምታስረዳው። ሲያዩም ደግሞ ትክክል ነው። ሌላኛው እግዚአብሔር እጁ በእኔ ላይ ሊገለኝ፣ ሊያጠፋኝ፣ ሊያጠቃኝ እጁን ጭኖብኛል ብላ፣ እግዚአብሔር ነው እያጠቃኝ ያለው ብላ ያለች ሴት ነች። ስለዚህ ከእኔ ጋር ምን ታደርጋላችሁ? እግዚአብሔር እየመታኝ ያለኝ፣ እግዚአብሔር እየጎዳኝ ያለኝ የሚል አይነት ንግግር ነው ያወራቻቸው። ይህ ብቻም አይደለም። ኧረ ተው፣ እናንተ ከእኔ ጋር ስትሆኑ ጭራሽ እየተሰቃየ ነው አለች። ምንድነው? በእናንተ ምክንያት ተማርሬያለሁ ስትል፣ አዲሱ ትርጉም ስለ እናንተ ተጨነኩ። ደግሞ ተመልሳ ከራሷ ጭንቀት አልፋ ስለ ሁለቱ ሴቶች ደግሞ more ጭንቀት ትጨነቃለች። በጣም አስገራሚና በጣም አስደንጋጭ ቅድም ከባባድ ንግግሮች የተናገረች ነች። እንደዚህ አይነት ካለው ጋር አብሮ ለመቀጠል በጣም ይከብዳል። ነገር ግን ኦርፋ ይህንን ቃላት ከሰማች በኋላ ምንም ሁለት ጊዜ ከባድ ለቅሶ ብታለቅስም የተናገረችው reality የሚያሳምን ስለሆነ ስማ ተለየቻት የሚል ቃል ታያላችሁ። Give up አደረገች። ሞክራለች ሞክራለች። ክርስትና አንዳንድ ጊዜ ጌታ ፍቅር ከቀመሳችሁ በኋላ ፈተናው ያልጠበቃችሁት ከዚህ ከዛ ከዚህ ከዛ ከዚህ ከዛ ሁሉም ነገር ቦምብ ይተኩሳል። የሌለ ዓለም ላይ የሌለ ሰይጣን ሁሉ የሚዋጋ የሚመስልበት ጊዜ አለ። እኔ እኮ ድሮ ሲጠጣ ማንም እኮ ያከብረኛል። እኔ እኮ ድሮ ጫት ስቅም ማንም እኮ ቀና ብሎ አያኝም። ድሮ እኮ እንደፈለግ ከተማ ላይ ሳወራ ማንም እኮ ቀና ብሎ አያኝም። ዓለም ሁሉ ይከተለው፣ ሰው ሁሉ የሚወደኝ ሰው ነኝ። እኔ አሁን ወደ ጌታ ስቀርብ፣ ወደ ጌታ ስቀርብ፣ ወደ ጌታ ስጣጋ፣ እግዚአብሔርን ብዬ ብዬ ማለት ስችል፣ ኢየሱስ ይባረክ ስል፣ ለጌታ ልቤን ስሰጥ፣ ምን ነው ሁሉ ነገር ድንጋይ ሆነብኝ አይነት ፈተና ይመጣል። በጣም እጅግ challenge በዚህ ቤት ላይ ሳላችሁ እና የሚፈታተን ነገር ነው። በጣም ቃላትን የሚቀይር ነገር ነውና እውነትም ኦርፋን እንዴት ብለን እናያለን? ፈተና ላይ መጽናት አቅቷት ተሸንፋ ወደ ኋላ የተመለሰ ክርስቲያን ትመስላለች። የኦርፋ ሕይወት challenge ኡን ሞክራለች፣ የተወሰነ ሄዳለች፣ አልለይሽም ብላለች፣ ግን ከበዳት። የሚያሳዝነው ግን የሄደችው ወደ አምላኳ ነው። አምላኳ የሚባለው የአሕዛብ አማልክት አጋንንት ነው አይደል ብለው ሄደች ወደ አምላኳ። ቻሌንጁ የጊዜው challenge ነው፣ የጊዜው challenge ነው፣ ከባድ ነው። ግን ሄደች ወደ አምላኳ፣ ሄደች ወደዛ። እዛ ጋር ኦርፋና ታሪኳ በቃ። የሄደችበት ቦታ ሌላ ስለሆነ ሩት ግን ተጠገቻት ይላል። እንደዚህ አይነት መራራ ሴት ጋር ተጠገች። ተስፋ የሌላትን ተጠገች። እግዚአብሔር እጅ ከብዶብኛል የምትለውን ሴት ተጠገች። ባል በቤቴ ቢገኝ ወንድ ልጅ መውለድ አልችልም አርጅቻለሁ የምትለውን ተጠገች። ወደፊትም ተስፋ የሌላትን ሴት ተጠገች።
ኑኃሚንን ጠጋ ብላ እንደ ሩት ማንም አይረዳት። ምንም አይነት የሚለቀም ነገር የለም። ተጠጋች። እንደውም በጣም የሚገርመው መጠጋት ብቻ ሳይሆን ምን እያለች ተጠጋች መሰላችሁ? ተናገረች። ወደምትሄጂበት ሁሉ ምን እሆናለሁ አለች፣ እሄዳለሁ፣ አታቋርጪ። የአንቺ ሕይወት በጉዞ ላይ እስካለ ድረስ እኔም እጓዛለሁ። ኦ ለካስ በሕይወት መኖር ትልቅ ነገር ነው። አንድ ሰው በሕይወት ስላለ እግዚአብሔር ይመስገን። ጮክ ብላችሁ አሜን በሉ እባካችሁ። ወደ ኋላ ወደ ሩት ጋር ሄዳችሁ እንዳትከራከሩ፣ መገለጡን ነው የምሰጣችሁ። ሩት አንድ ነገር ትናገራለች። አንቺ በሕይወት እስካለሽ ድረስ እስከ ሄድሽበት እሄዳለሁ። ለምን እየተጓዝሽ ነው? እኔም እጓዛለሁ። እኔን አታቋርጭኝ። አንቺ ሕይወት እስካለሽ ድረስ እስከዛ እሄዳለሁ። ወደምትሄጂበት ሁሉ እሄዳለሁ፣ እከተልሻለሁ። አገርሽን አላውቅም፣ አንቺ ግን የሄድሽውን መንገድ ሁሉ እከተላለሁ ትላለች። ወደ እጓዛለሁ ትላለች። የክርስትና ሕይወት የጉዞ ሕይወት ነው አይደል? አቤት መጨረሻው በደንብ ባይገባንም ግን ምን ላይ ነን? እስኪ መንገደኛ ነኝ በሉ እስኪ። ሕይወት ጉዞ ላይ ነች። ስንት ዓመት ያስጉዝ አናውቅም፣ ግን ምን እየሆንን ነው? እግዚአብሔር ይመስገን ጉዞ ላይ። አጠገባችሁ ያለው ሰው እግዚአብሔርን አመስግን ስለምትንቀሳቀስ ብሎ ጠይቅ ብለው እባካችሁ። ስለ እያንዳንዱ ማለዳ አመስግን በለው እስኪ። ነገር ግን ብዙ ነገር ይመጣና አቋርጥ ሊል ይችላል። አላቋርጥም። ለምን? ህይወትን ጀምሬያለሁ። እየተመራው ነው። ወዴት እንደሚያደርሰኝ አላውቅም፣ ግን የማላውቀው ኃይል እየመራኝ ነው። አዎ፣ እሺ፣ ቆይ መጨረሻ ላይ ወደ ሰፊ ነገር ውስጥ አሁኑኑ አልገባም። በምታድርበት አድራለሁ። የት ነው ቤርጎ? ገንዘብ የላት። ውጭ ካደርሽ ውጭም አድራለሁ። የሆነ ቦታ ካደርሽ አድራለሁ። ሜዳ ካደርሽ አዳርሽ ጋር አድራለሁ አለች። እቺ ቤት ሴት የምታሳድርበት ቦታ አላት የላትም? የትም ይደር ያድራል። ጨለማ ከሆነ በጨለማሽ ውስጥ አድራለሁ። እግዚአብሔር ካሳደረሽ አብረን እናድራለን። እዛው የሚያበቃም ከሆነ አብረን እናበቃለን ነው። ወንዳ ወንድም አይደለችም። እቺ ሴትዮ እኮ ጌታ ሆይ ተመስገን ጨለማን ስለሰጠኝ ብርሃንን ስለሰጠኝ የምትል ሴት አይደለችም። ማደሯ እርግጠኛ ያልሆነችውን ሴት ነው የምትከተለው። እኔ ሩት ውስጥ የገባ መለኮት ነው የሚነግራችሁ። ልቧን የያዘ አንድ እጅ አለ። አንድ ሰው ሳይታወቅ ተይዟል። የያዘውን አያውቅም፣ ግን የሆነ ነገር እየጎተተው ነው። ሃሌሉያ! ቀኝ እጃችሁን ስጡኝ ባካችሁ፣ ለጌታ አንሱና ስለ ያዝከኝ አመሰግናለሁ በሉ እስኪ። እግዚአብሔር ሆይ በሉ፣ ሳላውቅ ስላወቅኸኝ፣ ሳልጠራህ ስሜን ስለምታውቅ፣ ስለምትመራኝ አመሰግናለሁ። አናውቀውም፣ ግን ያውቀናል። አልያዝነውም፣ ግን ይዞናል። ወዴት እንደምንሄድ አናውቅም፣ ግን አሁንም በሕይወት አለ። ጉዞ ላይ ነን። ሌላ ምን እንዳለች ታውቃላችሁ? እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ ካለች በኋላ አራት ነገሮችን አሁንም ደገመች። አንቺን ስተው ይጠፋብኛል፣ እነኚህ ነገሮችን ማጣት አልፈልግም የምትል ነው የሚመስለው። ምንም እንኳን ያለ ባል ብትሆኝም፣ ምንም እንኳን መራራ ብትመስይም ብላ ምን አለች መሰለህ? ሕዝብ አለሽ፣ ሕዝብሽ ሕዝቤ ይሆናል። እስኪ አሜን በሉ። ይሆናል። ሕዝብ አላት። ለካ ምንድን ነው ሕዝቧ? ኪዳን ያለው ሕዝብ፣ የአብርሃም ዘር፣ ኪዳን ያለው ሕዝብሽ ውስጥ ታደርሽኛለሽ። ምንድን ነው? አንቺን ሳይሽ ከስታ ነሽ፣ መራራ ነሽ፣ ግን እየሄድሽ ያለሽው ወደ ሕዝብሽ ነው። ለጊዜው አንካሳ ሆነሻል፣ ለጊዜው ደካክሞሻል። እንድለይሽ አታርግኝ። በአንቺ ምክንያት ነው ከሕዝብሽ ጋር የምታረቀው። ወደ ሕዝብሽ የምታደርሽኝ አንቺ ነሽ። አይገርምም? ግን ተስፋ የሌላት ሴት ወደ ተስፋ ከተማ ይዛ ገባች። ኑኃሚን ለእሷ ተስፋ ጠፍቶባት፣ ግን እግዚአብሔር የተስፋ ቃል የገባላት ነች። ለምን እንደሆነ ታውቃላችሁ? የአብርሃም ዘር ነች፣ የኪዳን ዘር ነች። ሕዝብሽ ሕዝቤ ይሆናል። ከተለየሁሽ ከሕዝብሽ ጋር ያለን ግንኙነት ምክንያት አንቺ ስለምትሆኝልኝ፣ ለጊዜው ምክንያት አትመስይም፣ ግን አንቺ ወስደሽኝ የሆነ በተባረከ ሕዝብ መካከል ትከችኛለሽ።
አጠገባችሁ ያለውን ሰው ዞር ብላችሁ ድንገት በጻድቃን መሃል ትገኛለህ በሉ እባካችሁ። ምድረ በዳ ያልቃል በሉ ነገር እባካችሁ። ህዝብሽ ምን ይሆናል? ህዝቤ ይሆናል። ኑኃሚን ብቻዋን ብትገባ በበትር በድንጋይ ነው ተባረሩት። ምክንያቱም ሞዓባውያን በህዝብ መካከል እንዳይገባ የሚል ኪዳን ተጽፏል፣ ሕግ። ነገር ግን በዚህ ኪዳን በኩል፣ በኑኃሚን በኩል፣ በዚህ በጨረጨረስ በምትመተው መስል፣ ምክንያቱም ኑኃሚን ብትደክምም በእግዚአብሔር ፊት ተቆጥራለች። ስለዚህ በኑኃሚን በኩል፣ በቸርነት በኩል ይህችን ሴት በመጠጋቷ ምክንያት፣ ወደ እሷ ድካም በማግባቷ ምክንያት ይዛ ገባች። እኔ አንድ ቃል መጽሐፍ ቅዱስ ላይ ይህንን ቃል ስንካፈል አንድ ቃል እያሰባችሁ እንድትሰሙኝ እፈልጋለሁ። በጣም theological deep deep የሆነ ነገር እየተናገርኩ አይደለም። ኢሳይያስ 53 አሁን እንድትከፍቱ አይደለም። ኢሳይያስ 53 እንዳንወደው ደም ግባት የለውም የሚል ቃል አለ። በምድረ በዳ የተነቀለ ቡቃያ ነው ይላል። በደዌ የደቀቀ ነው ይላል። ስለ እኛ የቆሰለ ነው ይላል። እግዚአብሔር ያሰቃየው ነው ይላል። የሰመነው ማን አመነ ይላል። ኢየሱስ ክርስቶስ ቀና ብላችሁ እንዳታዩት በጣም የጠወለገ ነው። በምድረ በዳ የጠወለገ፣ ፀሐይ የመታ አታክልት ይመስላል። ሰዎች እንዳይከተሉት ሞገስ የለውም፣ በግ ነው የሚመስለው። ነገር ግን ለካ የእግዚአብሔር ፈቃድ በሱ ውስጥ አለ። በጣም በሚገርም ሁኔታ ስሙኝ። የሚከተል ጠፍቶ ማን እንደተከተለ ታውቃለህ? ቄሱ አልከተላለው፣ ፈሪሳዊ አልከተላለው፣ ጸሐፊው አልከተላለው፣ ካህኑ አልከተላለው፣ ማንም አልከተላለው፣ ሁሉ አልከተል ስለው አሳ አጥማጁ፣ ያልተማረው ገሊላውያን መረብ እየጣሉ ይሄ ደምግባት የሌለውን ተከተሉት። ንጹህ ንጹህ አልከተል ስል ቀራጭ ተከተለው፣ አመንዛሪ ተከተለው፣ ምስኪኑ ተከተለው። ውጩ አፈር ይመስላል፣ ውስጡ ግን ሕይወት አለበት። ተገባቸው ዞር ብለህ ኢየሱስን ተከትሎ መጥፋት አይቻልም በሉ ነገር እባካቸው። ኪዳን አለ በሉ እባካቸው። አለ ሕዝብሽ ሕዝቤ አለ፣ አምላክሽ አምላኬ ይሆናል። በምትሞችበት ስፍራ ይሞታለሁ፣ በዛም ይቀበላለሁ። ከአንቺም ዘንድ ከሞት በቀር አንዳች ነገር እንዳይለየኝ አውቅ በቀር አንዳች ቢለየኝ እግዚአብሔር ይህንን ጨምር። ይህንን አቅም አግኝታ ነው ኑኃሚንን ዝም ያሰኘችው። ኦ ንግግሯ ከባድ እንደሆነ ስታውቅ ተመለሽ ማለትን አቆመች። ያቺ በቀላል ንግግር ሄዳለች። እቺ ግን ማይመለስ ልቦና እንዳላት ገባት። ኢየሱስን ያለምንም እንከተለዋለን። እስኪ አሜን በሉ። ኢየሱስ በኪሴ ባይኖረው፣ በእጄ ላይ ባይሰጠው፣ ባያስነዳ፣ ውጭ እንኳን ብናድር፣ ከምድረ በዳ እንኳን ቢቀሩ አባቶቻችንን የመራ ዳመና ይመጣል። እኔ እየነገርኳችሁ ያለሁት ምሪት አለ እያልኳችሁ ነው። እጃችሁን ዘርግታችሁ ዘንድሮ መለኮት ይመራኛል በሉ እስኪ አንዴ። አዎ፣ በእግዚአብሔር ዓለም ላይ ረሃብ የለም። እውነት እግዚአብሔር ለዓለም ሁሉ እጁን ይከፍታል። ለጻድቁም ለኃጥኡም ዝናብ አለው። እንኳን መጽሐፍ ቅዱስ የባሕሩ ዘንዶ እግዚአብሔርን ተስፋ ያደርጋል፣ ምግብ ያገኛል። ዘንዶ አሳ ከእግዚአብሔር ጠይቆ ነው ምግብ የሚበላው። ለአንበሳና ለጅብ፣ ለአህያ፣ ለቅማል ሁሉ እግዚአብሔር ምግብ የሚሰጠው እግዚአብሔር ነው። ሕይወት ያለው ሁሉ እሱን ተስፋ ከእጁ መልካም ነገር እንኳን ለኛ፣ ነገር ግን እኛን በክብሩ ያጠግባል። አጠገባችሁ ያለውን ሰው እሱ ብቻውን ይበቃል ተባበሉ ባካችሁ። እግዚአብሔር ሲመራ ይበሉ ባካችሁ። ብቻውን ያገኝሃል በሉ። ብቻውን እንድታየው ይፈልግሃል በሉ። እስኪ በኢየሱስ ስም ዘንድሮ ልዩ ምሪት ያገኘናል። አሜን። ከሩት ሕይወት ቆራጠኝነት እስኪወጣ ድረስ ነገር ሁሉ በምንም በማይታይበት ቦታ ላይ ሩት የሆነ ነገር አየች። She is not spiritual, but የሆነ ነገር ግን ተላትሞባታል። እሺ፣ ቶሎ ዋና ሀሳቤ ጋር እየወሰድኳችሁ ነው አይደለ? ሩት ለኑኃሚን የከፈለችውን ነገር ልንገራችሁ። እኛ ለክርስቶስ፣ እኛ ለወንጌል፣ እኛ ለክርስትና መክፈል ያለብን። ሩት በዚህ ሰዓት she is beautiful, she is young። ልጅነቷን ለኑኃሚን ሰዋች። መንፈሳዊ ምሪት ክርስትናን ስንከተል የሚሰዋ ነገር አለ። ህይወት እጅ በእጅ፣ አስፋልት በአስፋልት፣ አልጋ በአልጋ አይደለም። እግዚአብሔርን መከተል የሚፈልግ መሰዋት ያለበት ነገር አለ። አያችሁ፣ ሳይቆጨን ሳይጸጽተን ለጌታ አንድ እጃችሁ ዘርግታችሁ ለጌታ በሉ እስኪ ባካችሁ።
ሩት ለኑኃሚን የከፈለችውን መስዋዕትነት አንደኛ ምን ሰው ከፈለች ታውቃላችሁ? ልጅነቷን፣ she is young፣ ልጅነቷን ለዚች አሮጊት ተስፋ ለሌላት ሴት ምኗን? ልጅነቷን ሰጠች። ለጌታ ከሆነ ልጅነት ለኢየሱስ እኛ ካረጀን በኋላ ያለቀውን ጉልበታችን ገዳም አናስገባም። ለኢየሱስ ከሕፃንነት ከበረልኝ ጊዜ ጀምሮ ለኢየሱስ ከሆነ መሰዋት ይሆንልን። አጠገባችሁ ያለውን ሰው ልጅነቴ ለጌታ ይሁን በሉ እባካችሁ። ኑኃሚን ልጅነቷን፣ ሩት ልጅነቷን ለማን ሰጠች? ለኑኃሚን። ክርስትና ይፈልጋል ማለት ነው። ክርስቶስ ይፈልጋል። ሌላኛው ውበቷን፣ she was so በጣም ውብ ነች። እቺ ቆንጆ ነው ያላት አይደለ ሰውዬው? ይቺ ቆንጆ ከየት የመጣች ናት? የፀሐይ ዝናብ እየዘነበ ባለበት ፊቷ ከሰል ይመስል መምሰል ነበረበት። ነገር ግን ስትታይ በላዋ ላይ ውበት ወድቋል። ለካ የሚሰዉ ሰዎች አይበላሹ። ክርስቶስን ተብሎ ብልሽት የለም። አጠገባቸው ያለውን ሰው ከክብር ወደ ክብር ነው እንጂ በሉ ነገር እባካችሁ። ምኗን ሰዎች ውበቷን ለማን? ለኑኃሚን ሰውታለች። ዛሬ ውበታችን ለኢየሱስ። አሜን በለዋ። ውበታችን ለማን? ለኢየሱስ። Reward አለው። ሌላኛው ምን ሰዎች ታውቃላችሁ? ሴትነቷን። ሴትነት ማለት ሶፍትዌር ነው። በጣም በጣም ተፈላጊ ነው። ልጅ የሆነች፣ ውብ የሆነች፣ ገባችሁ? ሴት ልጅ ማግባት የምትችልበት early ነች። አሁን ዛሬ ባገባ ወንድ ልጅ ቢወልድ ታገቢያለሽ ወይ በሚባል ምንም መና ባዶ ቤቷን ስትከተል በጣም አደገኛ ነው። ፍላጎቷንም፣ ስሜቷን፣ hope ዋን ጭምር በሙሉ ሰጠች። ምንም ለማትሰጣት ሴት። በሆነ አቅጣጫ ሳታውቁ የከፈላችሁት ነገር በማታውቁት አቅጣጫ ይከፈልላችኋል። ጮክ ብላችሁ አሜን በለዋ። ከኑኃሚንማ የለም እሷም የለም ብላለች። ለኑኃሚን የከፈለችውን እግዚአብሔር ባጭሩ ኑኃሚን ሳታገባ፣ ኑኃሚን ሳትወልድ፣ ኑኃሚን ምንም ሳትል በገባችው ሁለተኛ ቀን ጀምሮ የሩት ነገር መሰራት ጀመረ። አጠገባችሁ ያለውን ሰው ሰማይ ይመዘግባል ብላችሁ ንገሩ እባካችሁ። ብድራት አለ በሎ እስኪ። እግዚአብሔር ያያል ብሎ እስኪ አለ። በክርስትና ሕይወት ላይ ኦርፋዊ ክርስትና እና ሩታዊ ክርስትና ብለው ብዙ ቅዱሳኖች አሉ። እኔም አምነዋለሁ፣ እስማማለሁ። ትምህርታችን ስለሆኑ እነዚህ ሰዎች ልጅነቷን ሰውታለች ለጌታ። ውበታችን፣ ሴትነት፣ ወንድነት፣ ወጣትነት፣ ፍላጎት፣ emotional። አሁን በዚህ ሰዓት ምን ተከተከ ወጣትነት ይዘናል አይደል? ሁላችንም እየሰማችሁ ነው። Emotional ተጣላ፣ ተደባደብ፣ ተሳደብ የሚል ሰውነት ይዘናል። ፍንጫ ለመታ ፍንጫ ማምታት እንችላለን። ለሰት መመለስ እንችላለን። Revenge መደረግ እንችላለን። ግን ለኢየሱስ ሳኦል በጦር ዳዊት በበገና እየሸሸ ከኋላ ግን በሰራዊት ያባረረዋል። እሱ ብቻውን ይሸሻል። የሳኦል ቤት እየደከመ የዳዊት ቤት እየበረታ። ለምን? ሰልፉ የእግዚአብሔር ነው። አጠገባችሁ ያለውን ሰው እግዚአብሔር ሲመራ ቀድሞ ይዋጋል በሉ። ለነገር እባካችሁ አጉል ቦታ መውደቅ የለም በሉ። ለነገር እባካችሁ። Okay፣ ይህንን ካልኩ አንድ መሰረታዊ ነገር ደግሞ ከዚህ ውስጥ ያየሁትን ላሳያችሁ። ሩት ኑኃሚንን ለመከተል አቅም የሆናት ነገር ምንድን ነው? ምንድን ነው አቅም የሆነ? What strength ምንድን ነው ለእሷ ይህን ያህል ጉልበት የሰጣት? የኑኃሚን ዘመድ አይደለች። ለኑኃሚን ምንም ሌላ ነገር የሚያገናኝ ነገር ምንድን ነው? የሆነ taste አላት። ክርስትና ውስጥ በእያንዳንዱ አማኝ ውስጥ መገኘት ያለበትን ነገር ነው። አሁን ጌታ በምን መልኩ እየተናገረን እንደሆነ ክርስቶስን ለመከተል መንፈሳዊ ምሪትን ስንከተል ጠንካራ የሚያደርገን ሶስት መሰረታዊ ነገር አለ። አንደኛ ሩትን በጣም አቅም የሆናት ነገር በውስጧ ለኑኃሚን ጠንካራ በጣም የጠበቀ ፍቅር አላት። ወይም ባጭሩ ክርስትናና ፍቅር ተለያይቶ መኖር አይችሉም። እስኪ ፍቅር በለው እባካችሁ። ኑኃሚንን ብርቱ ያደረጋት ነገር፣ አቅም የሰጣት ነገር ምንድን ነው? በዚህ መጽሐፍ ስናይ ማለት ሩትን ፍቅር ነበራት። ማትወደደውን ሴት ነው የወደደችው። ምንም ተስፋ የለም፣ ግን በፍቅር ወደደች። ልጅ እኮ የለኝም። አረ በምክንያት አይደለም፣ ወድሻለሁ።
ፍቅር ምክንያት አይፈልግም። እውነተኛ ፍቅር ምንም የሌለውን ነገር ይወዳል። አጠገባችሁ ያለውን ሰው ፍቅር በሉ ባካችሁ፣ ይወዳል በሉ እስኪ አለ። እውነተኛ ፍቅር unconditional ነዋ። የእግዚአብሔር አጋፔ ነዋ። ሩት አንቺ ምንድን ነው ሞኝ ነሽ እንዴ? ልጅነትሽን፣ ወጣትነትሽን፣ ሴትነትሽን፣ እድሜሽን ትበያለሽ ትባል ወድጃታለሁ። ማንን? ኑኃሚንን ወዳለሁ። እሷ ተጠጋቻት። በሕይወታችሁ ዘመን እግዚአብሔርን መጠጋት ይሆንላችሁ። አጠገባችሁ ያለውን ነካ አድርገህ የተጠጋው አምላክ አይጥልህም በሉ ለነገሩ ባካችሁ። በጌታ ቤት እንትና እኮ ጠንክሮ ቀረ። ፈርተን ነበረ፣ ለጊዜ ነው ብለን ነበረ፣ ይደክማል ብለን ነበረ፣ መንፈሳዊነት ዝም ብሎ ነው ብለን ነበረ፣ ስሜት ብለን ነበረ ብለዋት ነበረ። እሷ ግን ምን አለች? ሕዝብሽ ሕዝቤ፣ አምላክሽ አምላኬ፣ በሞትሽበት እሞታለሁ፣ በተቀበርሽበት እቀበራለሁ። ምንድን ነው እንዲህ ያስባላት? ፍቅር። ፍቅር ብርቱ ነው። ጳውሎስ ደስ የሚል ነገር ስለ ፍቅር ተናግሯል። ከክርስቶስ ፍቅር ማን ይለየኛል? ወገኖች የጌታ ፍቅር ይዟችሁ ያውቃል? ክርስትና ከፍቅር ጋር ነው። ፍቅር ማለት ወንድምን ከመውደድ አይጀምርም፣ እግዚአብሔርን ከመውደድ ይጀምራል። እስኪ አሜን በሏ። እግዚአብሔርን በመውደድ ያልተጀመረ ነገር ምክንያታዊ ነው የሚሆነው። ኑኃሚን ምንም እንኳን አስማሮኛል ብትልም በእውነት እግዚአብሔር ማንንም የማስማረር ፕሮግራም የለውም። አጠገባችሁ ያለውን ሰው በሕይወት አትማረር በሉ እባካችሁ። እግዚአብሔር ያስገርምሃል በሉ እባካችሁ። ቶሎ ብዬ ልሂድ። እስኪ ፍቅር በሉ እባካችሁ። እግዚአብሔርን መለኮታዊ ምሪት የሚከተለው ወይም ደግሞ ክርስትና ሕይወት ሩት ላይ ጠንካራ አረጋት፣ ብርቱ አረጋት፣ አቅም የሆነላት፣ ጉልበት የሆነላት፣ ደግፎ የያዛት ፍቅር ነበረ። Fully ፍቅር ነው። በፍቅር ነው የተከተለቻት። ስታያት እሷ የፈለገ ካፏ ታውጣ እንጂ እሷ ግን በውስጡ ያለውን ፍቅር መቀየር አልቻለችም። ካፏ የሚወጣው ድካም፣ ካፏ የሚወጣው ሽንፈት፣ ካፏ የሚወጣው ምሬት፣ ካፏ የሚወጣው ንግግር ጆሮዋ በፍጹም አይሰማም። ጆሮዋ አይሰማም። እሷ አታስገባውም። ይሄንን ውስጧ ላይ ብርቱ ፍቅር አለ። ለዚህ ነው መጽሐፍ ቅዱስ ፍቅር የኃጢአትን ብዛት ይሸፍናል። ፍቅር በደልን፣ ፍቅር ያለው ሰው ነገርን አልፎ መሄድ ይችላል። እግዚአብሔር ብርቱ ፍቅር ያፍስስብን ወገኖቼ። ሌላኛው በኑኃሚን ውስጥ ምን ይታያል መሰላችሁ? በሩት ውስጥ ጠንካራ ተስፋ ይታያል። እየሰማችሁ ነው? እየደከማችሁ ይመስለኛል። ዙሪያችሁን እዩና እግዚአብሔር በተስፋ ያበረታል በሉ ለነገሩ ባካችሁ። በሩት ውስጥ ምን ይታያል? እስኪ ተስፋ በሉ ባካችሁ። ጠንካራ ተስፋ። ልጅ የለኝም፣ አርጅቻለሁ፣ አውቃለሁ። ባል ፈልጊ፣ no። በአንቺ ውስጥ ባል ባይኖርም እቺ ሴት ከእሷ ዘር ውስጥ ባል በተስፋ አይታለች። አስገራሚ ነው። የእኛ ነገር በማን እጅ ነው? ሁለት እጃችሁ ዘርግታችሁ ነገሬ በእግዚአብሔር እጅ ነው በሉ ባካችሁ። እባካችሁ ቀና ብላችሁ እያያችሁ የእኔ ነገር በእግዚአብሔር እጅ ነው በሉ ባካችሁ። አያረጅም በሉ እስኪ ባካችሁ። አይዘገይም በሉ እስኪ። በኢየሱስ ስም በማታውቁት አቅጣጫ አቋራጭ ይደርስላችኋል። መጽሐፍ ቅዱስ በሮሜ ላይ ምን እንደሚል ታውቃላችሁ? በተስፋ ደስ ይበላችሁ የሚል ቃል አለ። አብርሃም ተስፋን ይዞ በረታ፣ በእምነቱ በረታ እንጂ አልደከመም ይላል። የሳራ ማኅፀን ሙት እንደሆነ እያየ፣ ሙት እኮ ነው። ይህ እንትን የለም፣ የሚል ወግ የለም። የሳራ ማኅፀን ሙት ማኅፀን እያየ ይላል። በጣም በጣም እዛ ቦታ ላይ የሚናገረው ምዕራፍ 4 ላይ አብርሃም ያመነው ይላል፣ ተስፋ ያደረገው ለሙታን ሕይወትን በሚሰጥ፣ የሌለውን እንዳለ አድርጎ በሚጠራ፣ ና ካለ ይመጣል። እግዚአብሔርን እንዴት ብሎ ተስፋ እንዳደረገ ታውቃለህ? የሳራ ማኅፀን ላይ ተመስርቶ ሳይሆን እግዚአብሔር የሚሰራው ና ብሎ ይሰራል፣ ሂድ ብሎ ያመጣል። አጠገባቸው ያለው ሰው እግዚአብሔር ላይ ተስፋ አይቆረጥም በሉ። ለነገሩ ባካቸው እግዚአብሔርን ተከተል ተባበሉ ባካቸው። ለምን ተስፋ ይደረጋል? ለምን የተስፋውን ቃል የሰጠ እግዚአብሔር ምንድን ነው? የታመነ ነው። ክርስትና ያለ ተስፋ ባዶ ነው። በይዘዌ ልንገራችሁ፣ በዓለም እያላችሁ ምን አለባችሁ ብለዋል? መከራ አለ። አይዟችሁ እኔ ዓለምን። በሕይወታችሁ፣ በግል፣ በቤታችሁ፣ በትዳራችሁ፣ በኑሯችሁ እያንዳንዳችን ፊት ላይ አለ አይደለ? ነገር ግን ተስፋ አለ። ስለዚህ እቺ ሴት ጠንካራ ተስፋ አላት።
የላትም። እሷ ላይ ግን ተስፋ አለ። አጠገባቸው ያለውን ሰው ብዙዎች ተስፋ በቆረጡበት ከተማ ላይ እኔ ያኖር እግዚአብሔር ያኖረኛል በለው ቃል በሉ በሉ በሉ። ተስፋ በሌለበት ቦታ ላይ ተስፋ እግዚአብሔር ነው በሉ እስኪ። እግዚአብሔር ተስፋዬ ነው በሉ እስኪ። በተዘጋ ቤት እግዚአብሔር ሰላም ብሎ ይገባል። ዳዊት ደስ የሚል ነገር ይናገራል። በተከበበ ከተማ፣ የተከበበ ከተማ፣ በጠላት የተወረረ ከተማ ተስፋ ይኖራል? አይኖርም እኮ። መክበብንስ ከበቡኝ፣ በተከበበ ከተማ የሚያስደንቅ፣ ለዛውም እኮ የሚያስደንቅ ለሆነ ቤት ሆነለት፣ ለሆነ ለተጠጋ ሰው ሆነለት። የእንትና ጉዳይ ዘንድሮ ነው መጨረሻው ሲባል ሰማይ no ይላል። ለምን መሰለህ? ተጠግተሃል። ያድነኛል ያልከው ያድናል፣ ያልሽው ያድናል። እስከ ዛሬ ያዳነ ለቀጣዩም በቂ ነው። ሃሌሉያ! እስኪ ተስፋ አለኝ በሉ እባካችሁ አለ። እባካችሁ የእግዚአብሔር ሰዎች፣ ዛሬ እግዚአብሔር ምንድን ነው የምለው? ልምራችሁ ነው የምለው። በተስፋ ተከተሉ። ሩት ዋሻ ካራባች ሴትዮ እግዚአብሔር መቶኛል ትላለች፣ አስመሮኛል ትላለች። መራራ በሉኝ ስሜን ቀይሩ ብላ ስም ትሰጣቸዋለች። ተስፋዋ ተሰባብሯል። ነገር ግን እግዚአብሔር በፈረሰ ቤት ላይ የኑኃሚን ቤት የነገስታት ቤት ለማድረግ እግዚአብሔር ከአንድ ዓመት በኋላ ወንድ ልጅ ሊያሳቅፋት ፕሮግራም አውጥቷል። ሁላችንም ተስፋ ብንቆርጥ እግዚአብሔር በእኛ ላይ ተስፋ አይቆርጥም። Hello፣ ጳውሎስ ለጢሞቴዎስ ምን እንዳለ? እግዚአብሔርን ብታምኑ አለ፣ ባታምኑ አለ፣ እርሱ ግን ራሱ አይክድም፣ የታመነ ሆኖ ይኖራል። ብንጸና ደግሞ ከእርሱ ጋር እንነግሳለን ይላል። አጠገባችሁ ያለውን ዞር ብለህ ጽናት ይጠበቃል በሉ እባካችሁ። ንግስና እንዳይቀንስ በሉና ነገር እባክህ እስኪ ተስፋ በሉ እስኪ እባካችሁ በጌታ በኢየሱስ የተስፋችሁን ልምላሜ ሊመጣ የወጣ ፀሐይ የጠለቀ ይሁን በኢየሱስ። ሩት ተስፋ ነበራት። ሁላችሁ ሴጣን የመጀመሪያ ትልቁ ነገር አጠገባችሁ ያለውን ሰው አመድ አድርጎ ነው የሚያመጣው። የሆነ ነገር ያበላሽባችኋል። የሆነ አጠገባችሁ ያለውን ሰው በጣም ምሬት ሆኖ ይመጣል። ነው እሱን ሳይሆን የእሱን አምላክ፣ የኑኃሚን አምላክ አለ። እግዚአብሔር አልተመታም። የሆነ ነገር ፈርሷል፣ ግን የእግዚአብሔር ሀሳብ አይፈርስም። የሆነ ነገር ቆስሏል፣ ግን እግዚአብሔር ሀሳብ አይበላሽም። የሆነ ነገር ተበላሻሽቷል፣ ግን እግዚአብሔር በዙፋኑ ላይ ነው። ኢዮብ ምን አለ መሰላችሁ? ነገር ተበላሻሽቶ በእግዚአብሔር ላይ አኩርፎ በጣም ውልቅልቅ ወጥቶ መጨረሻኛው ምዕራፍ ላይ ገባው። 42ኛው ምዕራፍ ላይ ኢዮብ ላይ ሁሉን ታደርግ ዘንድ ቻይ እንደሆነ፣ 10 ልጅ አጥቶ ስንት ታሪክ ሆነው ቆሳስለው ነገር ተበለሻሽቶ እግዚአብሔር መጣና አወራው። ወገብህን ታጠቅ እንደ ወንድ ከእኔ ጋር ማውራት ጀምር አለው። ከዛ ኢዮብ አለ፣ አቤት፣ የበረሃን ፍየል ታውቃለህ አለ። አውቃለሁ አለ። መቼ ወርግዛ መቼ ነው የምትወልደው? እንዴት ነው የምታምጠው ታውቃለህ? ኢዮብ አለ፣ አቤት አለ። ጉማሬን ታውቃለህ አለ። የጉማሬ ጉልበቱ ምኑ ጋር ነው አለ። እኔ እንጃ አለ። ጥርሱ ላይ ይመስለኛል ያለ ይመስለኛል። ግን እግዚአብሔር እንዳለ በሆዱ ውስጥ ባለው ጅማት ነው አይለውም። ኢዮብ አለ፣ እንደዚህ አይነት አራዊት ታውቃለህ? እንዴት እንደሰራው ታውቃለህ? በሙሉ አላውቅም አለ። ከዛ መጨረሻ ላይ ኢዮብ በምን በአውቃለሁ ጀምሮ በአላቅም ጨረሰ። ለምን መሰለህ? የኢዮብ እውቀትና መንፈሳዊነት በሰፈሩ ላይ ነው፣ በእግዚአብሔር ፊት ግን ወረደ። ከሁላችን በላይ አንድ አዋቂ አለ። እውቀትን ከማንም ያልቀዳ፣ ዓለማትን እንዴት እንዳያያዘ የሚያውቅ፣ ነገያችንን በእጁ የያዘ፣ ዘላለም በእጁ ላይ ዛሬ ሆኖ የሚታይ አንድ ሰው እጁን ዘርግቶ እግዚአብሔር አለ ይበል እባካችሁ አለ። ሲገባው እንዲህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆነ ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅሁ አለ። መስማትን በጆሮ መስማት ሰምቼ ነበር። አሁን ግን አለ እግዚአብሔር አለ የሚለውን ነገር ሰምቼ ነበረ፣ ኖራ ያሳያኝ አለ። ይሁን አሜን። ለሆነ ቤት ኖሮ ያሳያል። ይሄ አለ የተባለ እግዚአብሔር በቤታችሁ ሲንቀሳቀስ ታያላችሁ። ተስፋ ያደረጋችሁ አምላክ መክብብ ለምሳሌ ላይ እንደሚል ቃል የዘገየ ተስፋ ይላል። የዘገየ ተስፋ፣ የዘገየች ተስፋ ልብን ታሳዝናለች፣ ያሳዝናል። ከዛ ቀጥሎ ደግሞ ምን ይላል? በለሱን የጠበቀ ፍሬዋን ጌታውን የሚጠብቅም ይከብራል ይላል። መጠበቅ በአሜን በተስፋ። ኑኃሚን ሩት ክርስትናን ምን አድርጋ ታሳልፈ ተስፋ ያለ ሰው ምንም አይነት ነገር ውስጥ እግዚአብሔርን ለመከተል ለመመራት በተስፋ፣ የክርስቲያን ጉልበቱ ተስፋ። ተስፋ ከሌለ ክርስትና የለም። ተስፋ የሌለ ሰው ምሪት አያውቅም። ተስፋ የሌለ ሰው መመራትንም አያውቅም። እርግጠኛ he's not, he's confused። ነገር ግን ቢመሽም ይነጋል። አሜን ብሎ የሚያምን ሰው ምን ያለው ሰው ነው? ጮክ ብላችሁ እስኪ። አብርሃም ሙት የሆነውን ማኅፀን እያየ በእምነቱ በረታ እንጂ ተስፋ አልቆረጠም። ለምን? እግዚአብሔር የሌለውን እንዳለ አድርጎ ይጠራል፣ ለሙታንም ሕይወት ይሰጣል ብሎ ተስፋ አደረገ ይላል። እስከ አጠገባችሁ እንዲህ እያላችሁ እግዚአብሔር ጋር ነገር አይቆረጥም በሉ። ነገር እባካችሁ እግዚአብሔር ጋር ሁሉ ነገር አለ በሉ እስኪ። የግድ ተስፋ እኮ የሚታይ አይደለም። ተስፋ ደግሞ የሚደረግ ነገር ምንድን ነው? የሚታይ ነገር ነው አይደለም። ተስፋ እኮ የለም፣ አይጨበጥ፣ አይዳሰስ፣ ግን አለ። አላየነውም ማለት እሱ ጋር የለም ማለት አይደለም። ክርስትና ደግሞ በማየት ሳይሆን በምንድን ነው? በማመን ነው። ምንን? ተስፋ። የሩትን መጨረሻኛው ሀሳብ ብያችሁ ለመጠቅለል ጠንካራ እምነት አላት። በሞትሽበት እሞታለሁ፣ በተቀበርሽበት እቀበራለሁ። የአዲስ ኪዳን የትንሣኤ መንፈስ ለክርስቶስ እስከ ሞት መታመን። ዘንድሮ ክርስቲያኖችን በየመንደሩ ጠልፎ የሚጥል የኦርፋ አይነት character ለዘላለም ከኛ ላይ የተገፈፈ ይሁን። የሳምንት ክርስትና ከኛ ላይ የተገፈፈ ይሁን። ጠንክረን ያገኘናል ጠላታችን። አንዱ ለሺ አሜን አይባልም። አጠገባችሁ ያለው እግዚአብሔር ሲያበረቴ ነው ጠላት የሚያየው በሉ ባካችሁ። ስለዚህ እግዚአብሔር ምን ይፈልጋል? ጠንካራ እምነት። እግዚአብሔር መልካም ነው፣ በመከራ ቀን በእርሱ የሚታመኑትን ያውቃቸዋልና። እምነት ከመስማት መስማትም በእግዚአብሔር ቃል ነው። እምነት ተስፋ የምናደርገውን የሚያስረዳ፣ ያላየነውን ነገር የሚያስረግጥ ነው ብሎ ተስፋን የሚሰጥ ነው። ሶስት ነገሮችን የብርታቷን ምክንያት ያሳለ ክርስትና ትልቁ pillars የሚባሉ አንደኛ ፍቅር ነው፣ ሁለተኛ ተስፋ ነው፣ ሶስተኛ እምነት ነው። ፍቅር የሌለ፣ ተስፋ የሌለ፣ እምነት የሌለ እግዚአብሔርን እስከ መጨረሻ መከተል አይችልም። ሩት ታሪኳን መገለባበጥ ጋር ያመጣው ነገር ይሄ ነው። የሆነላት ምንድን ምን ሆነላት? የሆነላት ነገር ሩት የሆነላትን ነገር ብዬ ልጨርስ። ምን እንደሆነላት ታውቃላችሁ? ምዕራፍ 2 ላይ ሄዳችሁ ስታነቡ ነው እሱ የምታገኙት። በተለይ ምዕራፍ 2 ላይ አንድ ሁለት ቁጥር ላንብበው። ምዕራፍ 2 ቁጥር 1፣ ለኑኃሚንም ባል የሚዛመደው ከአቤሜሌክ ወገን የሆነ ኃያል ሰው ስሙ ቦዔዝ የተባለ ሰው ነበረ። ሞዓባዊቱም ሩት ኑኃሚንን በፊቱ ሞገስ የሚያገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ሂጂ ልጄ፣ ሂጂ ልጄ ሆይ አለቻት። ሄደችም ከአጫጆችም በኋላ በእርሻ ውስጥ ቃረመች። ይህንን ጥቅስ ደግመዋለሁ። እቺ ቦታ ሄደችም ከአጫጆችም በኋላ በእርሻ ውስጥ ቃረመች ካለ በኋላ እንደ አጋጣሚውም Maganu qixxanse አጋጣሚ የሆነ አጋጣሚ መጣ። መጽሐፉ ነው እኮ ብለው እስኪ አጋጣሚ በሉ። ለእሷ ምን አጋጣሚ፣ በእግዚአብሔር ግን ዘላለማዊ ፕሮግራም። የኑኃሚንና የሩትን ታሪክ የሚቀይር connection። በምድሪቱ ላይ እህል ያለው ግቢ መዓት ነው። ሴትዮዋ እግሬ የወሰደበትን ቦታ ነው ተነስታ ሄደችው። ልሂድ እስኪ ምን ብላለች? በዓይኑ ፊት ሞገስ ያገኘውን ሰው ግቢ ልግባና ልቃርም አለች። የእንትናን ግቢ ሂጂ ብላ direct አላደረገችም። ወጣችና ስትሄድ አጋጣሚ የሆነ ግቢ ገባች። ለሆነ ሰው ዘንድሮ የሆነ አያይም፣ ግን ዝም ብሎ ሲሄድ ወደ ፕሮግራሙ የሚገባ ሰው አለ። ባራካቶ ራባጂና ማስ የሆነ አጋጣሚ ሊፈጠር ነው ዘንድሮ። እኔ ነኝ የሚል ሰው እጁን የዘርጋ፣ እግዚአብሔር አጋጣሚውን የትንቢት ፍጻሜ ያደርጋል። እስኪ ጮክ ብላችሁ አጋጣሚ በሉ እባካችሁ አለ። ይሄ I'm touched። ይህ ቃል በጣም powerful ነው። አቤሜሌክ ዘመድ ቦዔዝ መሆኑ አገር ያውቃል። ኑኃሚን ሩት አታውቅም። ቦዔዝ ጋር ግባም አላለችው። እሷ ግን የሆነ ሞገስ የሚያገኝ ሰው ጋር እግዚአብሔር ዘንድሮ ተሳዳቢ።
ባችሁ ከላካችሁ አይቀር እግዚአብሔርማ መርጦ እግዚአብሔር የሚከተል ሰው አንተ አመድ ላይ ወስዶ አይጥልም። የሆነ point አለ። እኔ ደስ ብሎ ሩት እኮ መንፈሳዊ ሴት አይደለችም። ሞገስ ሞገስ ዝም ብሎ ሞገስ እኮ ከዚህ ውስጥ ነው የሚወጣው። ወይኔ የሆነ መንፈስ መጣ፣ ለሆነ አጋጣሚ መጣ። የሆነው ሰው የሚያጠፋ አጋጣሚ ሲያገኝ ለአንተ ግን የከፍታ አጋጣሚ፣ የፍቅር አጋጣሚ፣ የመውረስ አጋጣሚ። አይገርምም ወገኖች? ለሩት አጋጣሚ ነው፣ ለእግዚአብሔርስ ምሪት ነው። ሩትን ብቻ ሊቀይር መሰለ? የኑኃሚንን ታሪክ ሊቀያየር፣ መራራ ነች ያለችውን ሴት በወራት ሊያስቅ፣ በቤቷ የገባውን ሐዘን ነቅሎ ወደ ውጭ ሊያወጣ ታሪክ ሊሰራ ለካ ሰማይ ቆርጦ ወጥቷል። የሆነ የተጠጋ ሰው ካለ እሱንም ቤተሰቡንም ይዞ ይገባል። ዘንድሮ የሆነ ክብር ውስጥ የሚገባ ቤተሰብ አለ። እኔ እግዚአብሔር ያወራኛል፣ ይዞ ይገባል። ሃሌሉያ። በየጽድሮቱ ቆመን ለቅሶን አንሰማም። በኢየሱስ ነቅለን ግን እንሄዳለን። ሳውዝ አፍሪካ ሴጣን ምናምን ምናምን ተሰባስቦ ብዙ ነገር በሚልበት መንደር ላይ አትቆዩ፣ አልፋችሁ ሂዱ። ተስፋ አለኝ በሉ ባካችሁ። እግዚአብሔር አለ በሉ እስኪ አምናለሁ በሉ እስኪ። አልፈህ ስትሄድ፣ እግዚአብሔርን ስትከተል፣ በመከራ መካከል፣ በፈተና መካከል፣ በ challenge መካከል፣ በማጣት መካከል እትል አልፈህ ስትሄድ የሆነ ቦታማ ነገር ሊፈጠር ነው። ምን ሊሆን ነው? አንተ አንድ ቀን እኮ አንድ ቆሎ መቆያ እኮ ቤታቸው ላይ የለም። እፍ ተብሎ የሚባል የለም። ማታ አደረች፣ ጠዋት ጊዜ እንዲህ አለች። እንዴት አይነት ምስኪን ሴት ነች እቺ ልጅነቷ ምናምን። ማሚ አለች። አቤት። ልውጣ ልውጣ አለች። እንዴት ይሄ ቤት እንዴት ያስቀምጣል? ለምን ልቃርማ የት ማን አለ? አልዘራንም፣ እርሻ የለ የት እባክሽ፣ ችግር የለም ሞገስ ያገኘሁበት ቤት ገባለሁ። የሆነ የዘራ አለ፣ የደከማ አለ፣ ሰማይ የሰራ ነገር አለ። እግዚአብሔር እዚህ ምድር አምጥቶማ አያስረባም። ልግባና አሁን ልጅ ለምን ሞገስ ይሆናል። ሞገስማ ዘንድሮ እግዚአብሔር አይከለክለንም። ይህ ጉባኤ መንፈስ ቅዱስ የሚያወራው ሰምቶኝ ይሁን እግዚአብሔር ሞገስ አያሳጣህ በኢየሱስ ስም። እስኪ ሁለት እጅ ዘርግታችሁ ሞገስ በሉ እባካችሁ። ሁለት እጅ ወደ ላይ ዘርጉ፣ ሁለት እጅ ወደ ላይ ዘርጉ ነው። የሞገስ ዓመት ነው በሉ እስኪ። አሜን። የሞገስ ዓመት ነው በሉ እስኪ። በኢየሱስ ስም ጠላት ወዳጅ የሚያይ ሞገስ ይሁን። አሜን። ውይ ሞዓባዊት ደግሞ በእስራኤል ፊት ሞገስ ልታገኝ የምን ሞገስ ነው? የምን ሰላምታ ይሰጣል? ሞዓባዊ እኮ ሰላም አይባልም። ተጠግታለች። አምላክሽ አምላኬ ባኩራ ማሻ ያላባስ በትንሹ እምነት ተጠግታ ይሆን እግዚአብሔር በትልቁ ይቀበላል። አሜን በሉልኛ። ዘንድሮ ያንተ ነገር አነጋጋሪ ይሁን በኢየሱስ ስም። በትንሹ ያመንነው ጌታ በትልቁ ይባርከናል። በትንሹ የወደድከው ጌታ በትልቁ ወዶ የለ። አያችሁ፣ የሆነ ሰው እግዚአብሔር በሆነ ማሳ ውስጥ ብዙዎች ባይቀበሉኝ አይገደኝም አለች። የሁሉም አጥር ቢዘጋ ችግር የለም አለች። የሁሉም ቢዘጋ ግን አንድ ሰውማ አያሳጣኝም አለች። ሺህ ሰው አያስፈልጋችሁም። የእናንተን ጉዳይ የሚቀይር የሆነ point አለ። ለሆነ ሰው ነው፣ ትንቢት እኮ ነው የምናገረው። ዛሬ ዝም ብሎ ስብከት ይዤ የመጣው እንዳይመስል። የሆነ ሰው ከሆነ ኪዳን ጋር ሊገናኝ ነው። ያጨብጨብ ኪዳን አለ የሚል ሰው እግዚአብሔር ግቢን አስከፍቶ ያስገባሃል። ምን ነው ለቀማ እዚህ ግቢ ልልቀም አለች። ልጨድ አላለችም። ማጨድ ከየት አምጥታ ነው የምታውቀው? ያልዘራችው አይ ጥላችሁ ያለፋችሁት የተጣለ መልቀም ትችያለሽ። መንጭቅ እያረባት ግድ የለም እቺን በቂ ነች። እቺ ልቀም ማለታችሁ በቂ ነች። ከመልቀም አንስቶ የት እንደሚያደርሰኝ እኔ አውቃለሁ። አንድ የተጠጋሁት አምላክ አለ። በኣል አይደለም የእስራኤል አምላክ፣ ታሙዝ አይደለም የእስራኤል አምላክ፣ ባህር የከፈለ ነው የእስራኤል አምላክ። እስራኤል አምላክ እያለ መራብ ቢኖርም ታሪክ ይሰራል። አንድ የተጠጋሁት አምላክ አለ። በለቀማ አስጀምሮ ዘመንንማ በለቀማ ይጨርሰን እግዚአብሔር የኔን ነገር አያችሁ። በእግዚአብሔር ዓለም ላይ ትንሽም ከተገኘ ክብር ለጌታ ከምስጋና ጋር አንተ አስገባት። በጣም በሚገርሙ ይህ ቃል አይስታጅት በአጋጣሚ ይላል መጽሐፉ። ይህ አጋጣሚ ተብሎ ተጻፈ።
ስንቶቻችሁ አጋጣሚ በሚመስል የሆነ ነገር ውስጥ አላችሁ? እግዚአብሔር እንደመራችሁ አልገባችሁም እንጂ የመራችሁ ጻድቅ ነው። ባታውቁትም የሚያውቃችሁ ጻድቅ ነው። እግዚአብሔር መርቶኛል እስከ ዛሬ ምሕረቱ ነው የሚል ሰው ያጨብጭብ ለጌታ ክብር ይሁን። አሜን። አጨብጭብ ለኢየሱስ ክብር ልንታ። ሰሞኑን ለአንድ ወር ያህል ጸሎት ላይ ነን ያለነው አይደለ? በጌታ ፊት ነን አይደለ ያለነው? እየጸለይን ነው፣ እየጸለይን ነው በጌታ ፊት። ምን እንደሚሆን ታውቃላችሁ? የማናውቀው መለኮታዊ ምሪት እያሽከረከረ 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 የወደድሽው፣ ያፈቀርሽው፣ ያመንሽው፣ ተስፋ ያደረግሽው የሆነ ግቢ ውስጥ ነው የሚከትሽ። የሆነ ግቢ ውስጥ ነው የሚከትሽ። የሆነ ለቀማ ሊመስል ይችላል። አረ ማሳውን ይሰጣል። ቀስ በቀስ ሰውየውን ይሰጣል። ቀስ በቀስ አውድማውን ገፋ አርግና ዘንድሮ በሉና ንገሩ፣ በቃ ሞገስ አለ በሉ እባካችሁ። ያስከፍታል፣ ያስከፍታል በጌታ በኢየሱስ። በአጋጣሚ መጽሐፉ ምስጢር አወጣ። ምን የአቤሜሌክ ዘመድ ነበረ ሰውየው ይልና በአጋጣሚ ልጅቱ ኮምፓስ አልተሰጣትም። ትልቅ ግቢ፣ ረዥም ግቢ፣ ወፍራም ግቢ አታውቅም። ሞገስ የሰጠኝ ግቢ እገባለሁ ብላ ሄዳለች። ይቺ ቃል ደስ ብለኛለች። የቀጣዩ ዓመት ዘመናችሁ የሞገስ ዘመን ይሆንላችሁ። የእግዚአብሔርን ምሪት የሚከተሉ ሰዎች ምልክት ምን እንደሆነ ታውቃላችሁ? በሞገስ ነው የሚወርሱት። ራባሻ ካራታ አየህ፣ ሞገስ ያላቸው ሰዎች የነገስታትን ወገብ ይፈታሉ። ሞገስ ያላቸው ሰዎች በምን በምን ልርዳሽ? አስቴርን ምን አለ? ሰው በሚገደልበት ቀን ዘንጉን ዘረጋና ምን አደርግልሽ ዘንድ ትወጃለሽ? ዘረጋላታ። ምን ለምን? አስቴር በንጉሱ ፊት ምን አገኘች? ሞገስ። በሞት ቀን የህይወት ሞገስ። ጭራሹኑ የህይወት ሞገስ ብቻ አይደለም፣ ምን አደርግልሽ ዘንድ ትወጃለሽ? የመንግስቴን እኩሌታ ቢሆን እሰጣለሁ አይላትም። የሆነ የተቀጠረ ቀን ያለ ይመስለኛል። ለእኔ ይሁን የሚል ሰው አሜን ይበል። እግዚአብሔር ያወጣ ፕሮግራም ውስጥ ሊገባ ያለ ትልቅ ነገር ያለ ሰው አለ። በአንተ ምክንያት አገር ተሰብስቦ እልል የሚልበት ቀን አለ። የሞገስ የዝማሬ ቀን አለ። ባርኮ እግዚአብሔር ከፍቶ ይሰጣል። Thank you. እግዚአብሔር አምላክ ፊት ሞገስ፣ እግዚአብሔር ወደ እሱ ቀርቦ የተደረገላት ነገር የሞገስ ህይወት መለማመድ ጀመረች። እግዚአብሔር በእስራኤል ሕዝብ ፊት፣ በማታውቀው ሕዝብ ፊት፣ በማያውቋት ሕዝብ ፊት እግዚአብሔር ሞገስን መወደድ። ይቺ ቆንጆ የማን ናት? ምግባረ መልካም ሴት የማን ናት? ከሞዓብ ሀገር የመጣች የዛ የከርታታዋ ምራት ነች። ለእሷ ያደረግሽው መልካም ነገር ተሰምቷል። ይቺን ከርታታዋን ደግፈሽ እዚህ መድረስሽ ተሰምቷል አሏት። ሽማግሌ፣ የእስራኤል ሽማግሌ በሙሉ። ቦዔዝ መጣና እቺ ቆንጆ የማን ናት? ሰላም ላንቺ ይሁን። አረ የሆነ ሰላምታ የሚሰጥሽ ሰው እየመጣ ነው። የሆነ ገፍቶ የሚያልፍ አይደለም። ጉቦ ሳትሰጥ፣ lawyer ሳታቆም የሆነ አንኳኩቶ ሰላምታ የሚሰጥሽ ሰው አለ። ለሆነ ማህተም እግዚአብሔር ሰው ይሰጣል። አሜን በል። በሰው በአገሩ ሕዝብ ፊት እቺ ስደተኛ ስድብ ነበር የሚያስፈልጋት። እቺ ምግባረ መልካም አትባልም አንዱ። ወገኖች፣ እግዚአብሔርን መምሰል ለአሁኑም ለሚመጣውም ዘመን ይጠቅማል። ጨርሻለሁ። ስሙ፣ እግዚአብሔር ሞገስ ከሰጣችሁ ለሁሉም ይበቃል። ሌላ ነገር አትጨማምሩ፣ አንጨማምር። ስሙ፣ ሌላኛው ነገር የሆነላትና የመጨረሻኛው ተሰምቶ ተወርቶ ማይታወቅ የኢየሱስ የቅድመ እናት ሆነች። አንተ ኢየሱስ ክርስቶስ የመጣው በእሷ በኩል፣ ቦኤዝ ከእሷ የዳዊትን አያት የእሴይን አባት ወለደ። በውልደቱ ቀን ወስዶ ለኑኃሚን አሳቀፏት። ኑኃሚን ምን አሏት? ወንድ ልጅ ተወልዶልሻል። እናት የሆነችው ደረቅ ማህፀን ነው፣ አርጅቻለሁ፣ ባል የለኝም ያለችውን ሴት እግዚአብሔር አሳቃት። ለካ እግዚአብሔር አያስማርርም፣ መራራውን ያጣፍጣል። እግዚአብሔር መራራን ያጣፍጣል። እስኪ አጠገባችሁ ያለው እግዚአብሔር ሰውን አያማርርም በሉ ነገሩ ባካቸው ደስ እግዚአብሔር መራራንን ያጣፍጣል ብሎ እስኪ አለ። የኢየሱስ እናት ሆነች።
እግዚአብሔር መጨረሻችን በዚህ ነው የሚደመድመው። ኢየሱስ ይገለጣል፣ መሲሁ ይገለጣል፣ ክብሩ ይገለጣል። ምንድን ነው የተማርነው ከዚህ ቃል? የክርስትና ሕይወት ፈተና አለ። የክርስትና ሕይወት አንዳንድ ጥለ ተመለስ ይላል። የክርስትና ሕይወት ሰይጣን አለ፣ ውጊያ አለ፣ ፈተና አለ። ኦርፋይነትን ይፈጥራል። ነገር ግን አብዝቶ መጠጋት፣ አብዝቶ መፈለግ፣ ጨክኖ መከተል፣ ያ ሁሉ ዳመና ተነስቶ በፍቅር ጠንክሮ፣ በተስፋ ጠንክሮ፣ ቀጥሎስ በእምነት ጠንክሮ መጨረሻው ምን እንደሚሆን ታውቃለህ? በሞገስ ይደመደማል። እግዚአብሔር የተባረከ ነው። አጠገባችሁ ያለውን ሰው ፍጻሜ የአማራ ክርስትና ነው ያለን በሉና ንገሩ እባካችሁ። ከጌታ ጋር መሆን በሉ እስኪ መጨረሻው የአማራ ነው በሉ እባካችሁ። ፈተና ቢበዛበትም በሉ እባካችሁ ጸንቶ መቆምን ይጠይቃል በሉ እስኪ። ሩት በጣም አስተማሪ ሴት ነች። እግዚአብሔር ከእሷ ጋር ያስተማረንን ነገር በክርስትና ሕይወት እንያዝ። የኑኃሚን ሕይወት በኢየሱስ ክርስቶስ አይነት ሕይወት በከርታታነት የሆነ ፈተና ሁሉ የተተወ ጀርባ የተሰጠው አይነት ቢመስልም፣ ክርስትና በምድር ላይ ፈተና የበዛበት ቢመስልም፣ ዓለም ላይ ብዙ ሃይማኖቶች እንዳሻቸው ልጆቻቸው ሲኖሩ ይቺ ምድር ለጌታ የማትመች ብትሆንም እግዚአብሔር ይመስገን ፍጻሜው የሚጠቀለለው በጌታ እጅ ነው። አጠገባችሁ ያለውን ሰው ንጉሥ ተሸክመሃል ተባባሉ ባካችሁ። መሲሁ አለ በአንተ ውስጥ በሉ እስኪ። አብረን እንጸልያለን። እግዚአብሔር ይህንን ቃል ይባርክልን። ቆም ብለን በውስጣችን እናስባለን። ሁላችን በእግራችን ቆመን እንጸልይ።